የአዲስ አበባ ነዋሪዎች በማህበር ተደራጅተው የጋራ መኖሪያ ቤት ለመገንባት እንዲችሉ ከተማ አስተዳደሩ መሬት ለማቅረብ አማራጭ የውሳኔ ሀሳብ እሁድ ዕለት ባካሄደው 30ኛ መደበኛ ጉባኤው መወሰኑ ይታወቃል። ይህንን ተከትሎም የከተማ አስተዳደሩ ቤቶች ልማት ቢሮ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ የአዲስ አበባ ነዋሪዎች በማህበር ተደራጅተው የጋራ ቤቶችን ለመገንባት እንዲችሉ መንግስት መሬት፣ የባንክ ብድርና የመሰረተ ልማት ዝርጋታ የማከናወን ስራዎችን እንደሚሰራም ገልጿል።
አሰራሩ የሚሆነው ከዚህ በፊት መሬት በመንግስት ነው የሚቀርበው ወይም ደግሞ ሰብሲዲ የሚደረግባቸው ነዋሪዎቹ አንደኛ የባንክ ብድር እንዲመቻች ይደረጋል። መሬት በነፃ ነው እንዲቀርብ የሚደረገው። የ infrastructure እስከ ፕሮጀክቱ ድረስ የሚቀርበው በመንግስት ነው። የውሃ፣ የመንገድ አቅርቦት የሚደረገው ይህ ሁሉ እንደተጠበቀ ሆኖ ግንባታው መንግስት ካከናወነ በኋላ እጣ አውጥቶ የማስተላለፍ ስራ፣ ከዛ በኋላ አንድ ብሎክ ላይ ያሉ ነዋሪዎችን በማህበር የማደራጀት ስራ ይሰራል። አሁን ላይ የምናደርገው በማህበር ማደራጀት፣ ከዛ በኋላ መሬት መስጠት፣ ግንባታውን መከታተል ይሆናል። ግንባታው የሚከናወነው ደግሞ ፍቃደኛ በሆኑና አቅም አለን ብለው ወደኛ በሚመጡ ነዋሪዎች ይሆናል ማለት ነው።
ለዚህም በ2005 ዓ.ም ለ20/80 እና ለ40/60 ተመዝግበው ቤት ያልደረሳቸውና አቅማቸው የሚፈቅድ እንዲሁም ደግሞ ፍላጎቱ ያላቸው ነዋሪዎች በማህበር ከተደራጁ የጋራ መኖሪያ ቤት ለመገንባት ቅድሚያ እድል የሚሰጣቸው መሆኑም ነው የተገለጸው። ይህ እድል ታዲያ በ1997 ዓ.ም ለጋራ መኖሪያ ቤት ተመዝግበው እስካሁን ያልደረሳቸውን ነዋሪዎች አይመለከትም የተባለ ሲሆን ይህም በቀጣይ በሚወጡ የቤት ዕጣዎች ቀዳሚ ተጠቃሚ ስለሚሆኑ ነው ተብሏል። ከዚህ ቀደም ለቤት ግንባታ ከከተማ ውጭ ያሉ መሬቶችን የመጠቀም ልምድ እንደነበረ ተጠቅሶ አሁን ግን መንግስት ከተማ መሀል የሚገኙና ያረጁ ሰፈሮችን ለኑሮ ምቹ በማድረግ ለመጠቀም ማሰቡም ተመልክቷል። ለዚህም ቅድሚያ የተሰጣቸው የ2005 ዓ.ም የ20/80 እና የ40/60 ቤቶች ተመዝጋቢዎች በሙሉ በማህበር የመደራጀት ግዴታ የሌለባቸው ሲሆን ፍላጎቱ ያላቸው ነዋሪዎች ምዝገባም በቅርቡ እንደሚጀመር ተነግሯል። ዘገባው የሪፖርተራችን የገነት ደንሰሞ ነው።